ሰላም ለእናንተ። ዛሬ ደግሞ እስኪ ስለ ኤግዚቢሽን አንዳንድ ነገር ልበላችሁ። ኤግዚቢሽን ማለት እንግዲህ እንደ ስነ ጥበብ፣ ታሪካዊ ቅርሶች፣ ምርቶች ወይም ጽንሰ ሀሳቦች ያሉ ትኩረት የሚስቡ ነገሮች ሁሉ ለህዝብ ወይም ደግሞ ለተወሰኑ ታዳሚዎች የሚታዩበት የተደራጀ ክስተት ነው ማለት ነው። ስለዚህ ኤግዚቢሽኖች እንደ ትምህርት፣ መዝናኛ ወይም ደግሞ የባህል ልውውጥ ወይም ደግሞ የንግድ ማስተዋወቂያ ያሉ የተለያዩ ዓላማዎችን ሊያገለግል ይችላሉ ተብሎ የሚታመኑት የኤግዚቢሽን አይነቶች ናቸው ማለት ነው። ስለዚህ ኤግዚቢሽኖች የተለያዩ ኤግዚቢሽን አይነት አለ። ለምሳሌ የጥበብ ኤግዚቢሽኖች እንደ ስዕሎች፣ ቅርጻ ቅርጽ፣ ፎቶግራፎች በአደባባይ ወጥተው ለታዳሚዎች የሚታይ ማለት ነው። ስለዚህ ሁለተኛው ደግሞ የንግድ ኤግዚቢሽን ነው። ንግድ እንግዲህ ምርቶችና የአገልግሎቶችን ብዙ ጊዜ ለንግድ የሚያስፈልጉ ነገሮችን የምናስተዋውቅበት ይህም በኤግዚቢሽን ስር ይታወቃል ማለት ነው። ስለዚህ ታሪካዊ ሌላ ደግሞ ሳይንሳዊና ኤግዚቢሽን ነው። ታሪካዊ ቅርሶችን፣ ሳይንሳዊ ግኝቶችን ወይም ትምህርታዊ እነዚህም ይዘቶችን የያዙ በአደባባይ ወጥተን የምናሳይበት እንዲሁም ደግሞ የራሱ ቦታ ጊዜ ያለው ወቅት አለው በዛ የምናሳይበት የኤግዚቢሽን አይነት ይህም በኤግዚቢሽን ስር የሚካተት ነው ማለት ነው። ሌላው የባህል ኤግዚቢሽን እያንዳንዱ የራሱ የማህበረሰቡን ትሩፋቶች ወይም ደግሞ የማህበረሰቡን ባህላት ወጥተን የምናሳይበት የራሳችን ኤግዚቢሽን ይህም በኤግዚቢሽን ስር ነው የሚታይ ማለት ነው። ሌላው የንግድ ኤግዚቢሽኖች ነው። እንግዲህ በእነዚህ ኤግዚቢሽኖች የተለያዩ ምርቶችን ወይም ደግሞ ግኝቶችን አውጥተን ለገበያ በመሸጥም ሆነ በገበያ ላይ ያተኮሩ ኤግዚቢሽኖችን በጣም እንጠቀምበታለን ማለት ነው። ስለዚህ ጥሩ የቢዝነስ ማግኛ ዘዴ ነው ማለት ነው ኤግዚቢሽን። አብዛኛው ግን ኤግዚቢሽን ከሙዚየሞች ጋር የሚምታታብን አለ። ሙዚየም ማለት ራሱን የቻለ fixed የሆነ ቦታ አለ። በዛ ውስጥ የተለያዩ ታሪካዊ መጽሐፍት ይሆናል ምንም ይሆናል ተቀምጦ ሰው እየሄደ ለጉብኝት የሚጠቀምበት ማለት ነው። ኤግዚቢሽን ግን እንደዛ ሆኖ ግን ተንቀሳቃሽ ነው። በደንብ መንቀሳቀስ ከቦታ ቦታ ከመንቀሳቀስ ለምሳሌ በዓላትን ወቅትን በጠበቁ የተለያዩ ፌስቲቫሎችን በመጠበቅ እነዚህ ከላይ አሁን የጠቀስኳቸውን እየወጡ አደባባይ ላይ ለህዝቡ የንግድ ልውውጥ ማድረግ ማለት ነው። Specially በበዓላት ጊዜ በብዛት ይታያሉ። በብዛት በዚህም የተለያዩ ግኝቶች የተለያዩ እንትኖች እቃዎች ወጥተው ይሸጣሉ እና በዚህ ሰዓት ኤግዚቢሽን እንዲሁም አንዳንዴ የማይሸጡ እቃ በብዛት የሚሸጡበት በብዛት የሚተዋወቁበት አዲስ ነጋዴ ሆነ እዛ ቦታ ላይ በብዛት ምርትን አገልግሎትን የምታስተዋውቅበት የጥሩ የመገናኛ መንገድ ነው ብዬ የማስበው። ስለዚህ specially እንዲሁም በዚህም እንዲሁም ደግሞ በኢትዮጵያም በነበርኩበት ጊዜ የተለያዩ በዓላትን በጠበቁ የተለያዩ ኤግዚቢሽኖች እናያለን። በዛም ሰዓት ብዙ የስጦታ እቃዎች ብዙ የተለያዩ ምርቶች የሚሸጡበት የተለያየ የቦታ አይነት ማለት ነው። ስለዚህ ኤግዚቢሽን እንግዲህ ከላይ እንደጠቀስኩት ታሪካዊ ሆነም ባህላዊም ሆነም ጥበባዊ ሆነም እንትኖችም ሆነም አውጥተን ለታዳሚ ለህዝብም እንዲሁም ደግሞ ለተወሰነ ታዳሚ ለተመረጡ ሊሆን ይችላል የምናሳይበት የስዕል ወይም ደግሞ የ business center ነው ማለት ነው። ስለዚህ ኤግዚቢሽን ላላችሁ አመለካከት የበለጠ መረጃ ብዬ ያሰብኳችሁን ለመጠቆም አስቤ ነው። ስለዚህ ይህን ይመስላል የዛሬው እውቀትን እንሸምት፣ ኑ አብረን እንጓዝ፣ አብረን እንደግ እላለሁ። Like፣ share፣ comment ማድረጋችሁ እንዳትረሱ። መልካም ጊዜ። Bye bye።